ሻሎም ሻሎም ቅዱሳን፣ እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወንድማችሁ Prophet እዩ ጩፋ ነኝ። ዛሬ ወደ እናንተ የመጣሁት በ2014 ነሐሴ 13 ዕለተ አርብ በአይነቱ ልዩ ፕሮግራም በ Christ Army International ቤተ ክርስቲያን ውስጥ ተዘጋጅቷል። ይህ ፕሮግራም እንደ መደበኛው ጊዜ አይነት ፕሮግራም አይደለም። በጣም ልዩና ልዩ የሆነ ፕሮግራም ነው። ፕሮግራሙ የተዘጋጀው ለ3000 ሰዎች ሲሆን በዚህ ፕሮግራም እንዲሳተፉ የምንፈልጋቸው ሰዎች በዋናነት በተፈጥሮ ሁኔታ፣ በበሽታ፣ በተለያዩ ምክንያቶች መውለድ ለማይችሉ ሴቶችና ወንዶች፣ ወደ ትዳር ዓለም የሚገቡበት ጊዜ ደርሶ በጠላት፣ በመተት፣ በአስማት፣ በድግምት የትዳር በር የተዘጋባቸው ሰዎች በዚህ ቀን በመገኘት ነፃ እንዲወጡ፣ የ2014 የመጨረሻ ወር ስለሆነ ነሐሴ ወር ለሚመጣው ለአዲሱ ዓመት መውለድ የማይችሉ ሰዎች ከመካንነት ጋር እንዳይሻገሩ፣ እንዲሁም ደግሞ ማግባት እየፈለጉ ማግባት ያልቻሉ ሴቶችና ወንዶች፣ በተለያየ እርግማንና ስራት ስር ያሉ ሰዎች ወደ ተባረከ ትዳር ዓለም ውስጥ መግባት እንዲችሉ፣ እንዲሁም ደግሞ በንግድ በተለያየ ስራ ተሰማርቶ ውጤታማና ፍሬያማ መሆን ያልቻሉ ነጋዴዎች፣ በተለያየ ስራ የተሰማሩ ሰዎች ውጤታማ መሆን የሚችሉበት ዓመት እንዲሆን ለመጪው ዓመት ለ2015 በኃይል የምንጸልይበት፣ እርግማንን የምንሰብርበት፣ በእግዚአብሔር ኃይል ታጥቀን የምንነሳበት፣ ከፊታችን የሚመጣው አዲሱ ዓመት ማለትም 2015 የክብር፣ የደስታ፣ የበረከት፣ ልጅ ያልወለዱ ሰዎች ልጅ የሚወልዱበት፣ ማግባት የሚፈልጉ ሰዎች የሚያገቡበት፣ ተማሪዎች በውጤት፣ ነጋዴዎች በፋይናንስ የሚባረኩበት፣ የብዙ ሰዎች ኢኮኖሚ የሚቀየርበት ዓመት እንዲሆን ስለተፈለገ በዚህ ርዕስ ላይ ነው የምንጸልየው። ይህ ፕሮግራም በጣም ልዩና special ፕሮግራም ነው። በዚህ ፕሮግራም ላይ መገኘት የሚፈልጉ ሰዎች በምዝገባ ብቻ ይሆናል። ፕሮግራሙ የሚካሄደው በነሐሴ 13 ዕለተ አርብ ሲሆን በኢትዮጵያ 11ዱ ክልሎች እንዲሁም ከኢትዮጵያ ውጭ የምትገኙ የጌታ ቤተሰቦች በነሐሴ 13 2014 በዓመቱ መጨረሻ ወር ላይ በተዘጋጀው ጤና፣ ሰላም፣ በረከት በምናገኝበት በዚህ ፕሮግራም ላይ ለመገኘት የምትፈልጉ ሰዎች በሙሉ ከዚህ ሰዓት ጀምሮ በዚህ TV screen በምትመለከቱት ስልክ ቁጥር መመዝገብ የምትችሉ መሆኑን ከታላቅ አክብሮት ጋር ለመግለጽ እወዳለሁ። ፕሮግራሙን በተመለከተ ሙሉ መረጃ ቢሮ ላይ ከሚገኙ ሰዎች ስልክ ደውላችሁ ማግኘት ትችላላችሁ። ነሐሴ 13 መውለድ የማትችሉ ሰዎች፣ ማግባት ያልቻላችሁ ሰዎች፣ ነጋዴዎች፣ በተለያየ ስራ ተሰማርታችሁ ምንም ውጤት ያላገኛችሁ፣ እግዚአብሔር ቀንበርን ይሰብራል፣ ድግምትና መተት ይሰበራል። በእናንተና ቤተሰቦቻችሁ መካከል አስደናቂ የሆነ የእግዚአብሔር ጉብኝት ይሆናል። ፕሮግራሙ የተዘጋጀው ለ3000 ሰዎች ብቻ ሲሆን የሚቆየው ለአንድ ቀን ብቻ ነው። ነሐሴ 13 ሲሆን ቀኑ አርብ ይሆናል። ከማለዳው 2 ሰዓት ጀምሮ ሙሉ ቀን ይሆናል። የተመዘገቡ ሰዎች ቁጥራቸው 3000 ሲደርስ የምናቆም ይሆናል። በነሐሴ 13 Christ Army International ቤተ ክርስቲያን ውስጥ ለበረከት ሁላችሁም ተጋብዛችኋል። እንዳያመልጣችሁ። ከዚህ ሰዓት ጀምሮ ተመዝግባችሁ መባረክ ትችላላችሁ። ከሀገር ውጭ ያላችሁ ሰዎች ቤተሰቦቻችሁን መላክ ትችላላችሁ። የምትችሉት ደግሞ እናንተ ራሳችሁ በአካል መገኘት ትችላላችሁ። ከዚህ ሰዓት ጀምሮ በዚህ ስልክ ቁጥር ደውላችሁ መመዝገብ ትችላላችሁ። ጌታ ኢየሱስ ይባርካችሁ። በ2014 በተለያየ ሐዘንና ስቃይ ውስጥ ያለፋችሁ ሰዎች የሚመጣው 2015 የበረከት የስኬት እንደሚሆንላችሁ በማመን በዕለቱ ተገኝታችሁ እግዚአብሔር የሚናገረውን ቃል እንድትገናኙ በድጋሚ ተጋብዛችኋል። እወዳችኋለሁ። ሰላም ይሁንላችሁ። የእግዚአብሔር ጸጋና አብሮነት ከእናንተ ከሁላችሁም ጋር ይሁን። ሻሎም።